ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አርፍዳችኋል። የዕለቱን ወንጀል ነክና ፖሊሳዊ ዜናዎች ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። ከዜናዎቹ ጋር ዋና ሳጅን አየሁ ብዙማሙዬ ነኝ። በሀሰተኛ የብር ኖቶች የከበሩ ማዕድናትን ለመግዛት የሞከሩና በህገወጥ መንገድ ሲሸጥ የነበረ ተጠርጣሪ በቁጥጥር ስር ማዋላቸውን የምስራቅ ሐረርጌ ዞን ፖሊስ አስታወቀ። ዘገባው የስዩም ደገፋ ነው። ከተማ መርጊያ እንደሚከተለው ያቀርበዋል።
ነዋሪነታቸው ከአዲስ አበባና ድሬዳዋ የሆኑ ሶስት ተጠርጣሪዎች የባቢሌን ወረዳ የቱሪስት መስህብ ቦታዎችን ለመጎብኘት የመጡ በማስመሰል በአንድ የከተማ ነዋሪ ግለሰብ ቤት አዳራቸውን ያደርጋሉ። ዋናው ዓላማቸው ግን ማደር ብቻ አልነበረም። ይልቁንስ የሀገር ሀብት የሆኑ የተለያዩ የከበሩ ማዕድናትን ለመግዛት እንጂ። በህገወጥ መንገድ የከበሩ ማዕድናትን ከሚሸጠው ግለሰብ ጋር ተደራድረው በ145,800 ብር ይገዛሉ። ሽያጩ ከተጠናቀቀ በኋላ በእጃቸው ከገባው ብር ከቤተሰቡ መሃል በአካባቢያቸው ከሚገኘው የሱቅ መደብር ዕቃ ለመግዛት ሲሞክሩ የሱቁ ባለቤት የብሩን ትክክለኛነት በመጠራጠራቸው ለፖሊስ በሰጡት ጥቆማ መሰረት ወንጀለኞቹ ከነ ሐሰተኛ ገንዘቡ ጋር እጅ ከፍንጅ ይያዛሉ። የባቢሌ ከተማ ፖሊስ የሐሰተኛ ገንዘቡን መነሻ ለማወቅ ባደረገው ምርመራና ክትትል በግለሰቡ መኖሪያ ቤት በተደረገ ብርበራ ከ145,800 የሐሰት ባለመቶ ብር ኖቶች በተጨማሪ ዘመናዊ የማዕድን ሚዛን፣ የጦር ሜዳ መነጽር፣ የጸጥታ አካላት ልብስና የተለያዩ አምስት አይነት ማዕድናትን ከሶስቱ ተጠርጣሪዎች ጋር እጅ ከፍንጅ መያዛቸውን የምስራቅ ሐረርጌ ዞን ፖሊስ መምሪያ የምርመራና ፍትህ የመስጠት የስራ ሂደት ባለቤት ምክትል ኮማንደር ግርማ ማሞ ገልጸዋል። ምክትል ኮማንደር ግርማ ባስተላለፉት መልእክት ህብረተሰቡ የሚያደርጋቸው ማናቸውም ግብይት ወቅት የሐሰተኛ ብር ጥርጣሬ ሲያድርባቸው በአቅራቢያቸው ለሚገኙ የጸጥታ አካላት ጥቆማ እንዲሰጡ አሳስበዋል።
በፌዴራል ፖሊስ ወንጀል መከላከል ዘርፍ ፈጥኖ ደራሽ ዳይሬክቶሬት ሰሜን ቀጠና ዲቪዥን በሱዳን ገዳሪፍ ወደ ኢትዮጵያ ሊገቡ የነበሩ ህገወጥ መሳሪያዎችን መያዙን አስታወቀ። ዝርዝሩን አምላክ ያለልኝ እንደሚከተለው ያቀርበዋል።
የታርጋ ቁጥር ኮድ 3 87 438 እና ተሳቢው 27 203 የሆነ የነዳጅ ቦቲ ተሽከርካሪ ከሱዳን ነዳጅ ጭኖ በገዳሪፍ በኩል ወደ ኢትዮጵያ ይገባል። ጉዳዩን በትኩረት የተከታተሉና የጠረጠሩ ህብረተሰብና የጸጥታ አካላት በመተባበር በጸዳ ከተማ ላይ በቁጥጥር ስር ይውላል። የክልሉ የመከላከያና የፌዴራል የጸጥታ አካላትም በመቀናጀት ነዳጅ የጫነው መኪና ይፈተሻል። በፍተሻው ወቅትም በነዳጅ ቦቲ ውስጥ በተለያዩ ማዳበሪያዎች የተጠቀለሉ 128 ያህል ህገወጥ የጦር መሳሪያዎች በቁጥጥር ስር ውለዋል። አሽከርካሪው ከህገወጥ መሳሪያ አዘዋዋሪዎች ጋር በመመሳጠርና ከ20 ሺህ ብር በላይ የሚጠጋ ገንዘብ በመቀበል በህገወጥ አዘዋዋሪዎቹ ሽቶ ነው የተባለውን ዕቃ በተቀጣጠሩበት ቦታ ለማድረስ መስማማቱንም ገልጿል። ሁለተኛው ተጠርጣሪም የህገወጥ መሳሪያውን ለዋናዎቹ አዘዋዋሪዎች ከተሽከርካሪው ተቀብሎ ለማስረከብ 45 ሺህ ብር ለመቀበል ተዘጋጅቶ እንደነበር የጸዳ ከተማ ፖሊስ ዋና ወንጀል መርማሪ የሆኑት ምክትል ኢንስፔክተር ሰለሞን ፋና የሀገራችንን ሰላምና እድገት ለማደናቀፍ የሚሞክሩ የጸረ ሰላም ኃይሎችን ድርጊት ለመከላከል ህብረተሰቡና የጸጥታ ኃይሉ ተባብሮ
ወይ ሽጡት ወይ ግደሉት አላላችሁም ወይ አባትየው ብር ሰጥቶ ይመልሳል።
ማንም ከተናገር አንገቱን ቆርጠዋለ ልጅህን እያሉ ስለፈራ ነው ማልናገር።
የምዕራብ ጎጃሟ ዱር ቤቴ ከተማ ያለ ወትሯ ጭር ብላለች። በከተማዋ ጸጥታ ነግሷል። ምክንያቱም በከተማዋ ያልተለመደ አንድ ባዳ ነገር ተከስቷል። ሕፃን ሀብታሙ ታዬ ለትምህርት ጠዋት እንደወጣ አልተመለሰም። የትምህርት ቤት ጓደኞቹ ለወላጅ አባት ታዬ ጥበቡ የማይታወቁ ግለሰቦች ሕፃኑን በባጃጅ ይዘውት እንደሄዱ ይነግሩታል። ግራ የተጋባው ወላጅ አባት የተፈጠረውን ነገር ለፖሊስ በመጠቆም የአብራኩን ክፋይ ፍለጋ ውጣ ውረዱን ይጀምረዋል።
ጓደኞቹ መጡና ሀብታሙ አልመጣም ወይ አሉኝ። ኧረ አልመጣም ምናምን ስላቸው ባጃጅ ኩንትራት ይዘህ የሆነ ቦታ ደርሰን እንምጣ ብሎሃል አባትህ ምናምን ብሎ እኮ ሀብታሙን የሆኑ ልጆች ይዘውት ሂደዋል አሉኝ። ከዛ እኔም በቃ ስራ እየሰራሁ ነበር። ወጣሁኝና ተደናግጬ ትምህርት ቤት ገባሁ። ትምህርት ቤት ገብቼ መምህራኖችም ሲፈልጉ ነው የደረስኩኝ። እንደሌለ ሳውቅ ቀጥታ ሩጬ ፖሊስ ጣቢያ መጣሁ። ፖሊስ ጣቢያ መለከቱ። ከዛ በኋላ በቃ መሄድበትንም አላውቅም። አንዴ መራዊ፣ አንዴ ቢኮሎ፣ አንዴ በጫካው ስንሄድ ስንሄድ ስንሰቃይ እንዳለ አደርነ። መጨረሻ ላይ በበነገታው ምንም ምንሄድበትም ስላጣነ እነ የንታ ባቤ እንደው በጸሎት ቢያግዙኝ ብዬ ሄድሁኝ። አሁን ሄድሁና ነገርኋቸው። ስለተስዬ ገዳሙ መጣሁኝ።
ነገር ግን ብዙም ሳይቆይ በግል ስልኩ ተደውሎ 800 ሺህ ብር መክፈል ከቻለ ሕፃን ልጁን ማግኘት እንደሚችል ይነገረዋል። የደቡብ አቸፈር ፖሊስም ከልጅ አባት ጋር በጋራ በመሆን የፍለጋ ስራቸውን ይቀጥላሉ።
ቢኮሎ ላይ ደወሉልኝ። ቢኮሎ ስወር ተመልሼ ደወሉና 800 ሺህ ብር ከከፈልህ ልጁ አለ ምናምን አሉ ሌቦች። እና እኔም እንዳትደናገጥ ከዚህ በኋላ አንዳንድ ሌባ ያው ስልክ ቁጥር በየቦታው የማስታወቂያው ስለተለጠፈ ያፋልጉኙ ያም ስለሚደውል አንዳንዱ ሌባ አትደናገጥ ምናምን ስላሉኝ ይሆናልም ብዬ አልጠበቅኩም ነበረ። እንደዛ ብለው ቶሎ ዘጉት። እንደገን ደግሞ በበነገታው ደወሉልኝ። ከዛ በቃ ብሩን እውነት ከሆነ ያው ምከፍላችሁን ያለኝን ብር ልክፈላችሁ፣ ባካችሁ ልጄን አታሰቃዩብኝ መልሱልኝ ምናምን ስላቸው፣ አይ እውነት ነው የሰጠን እኛ አናውቅህም፣ በግልጽ ምንነግርህ እኛ አናውቅህም፣ ሽታ የሚባል ሽታ አላሉኝም፣ አንተ ጎረቤት ነው ያሉ። ከአንተ ጎረቤት ያለ ነው ጓደኛህ ነው የሰጠን እና እሱን ይቅርታ ብትጠይቀው፣ ይቅርታ ለመጠየቅ ማንን ብዬ ታውቀዋለህ፣ በማህበር የተከፋፈላችሁ ምናምን እንደዚህ እያለ ይለኛል ሌባው ማለት ነው። አላ እኔ ምንም አውቀው ነገር የለም እና ብትነግረኝ ምናምን አልኩትኝ። መጨረሻ ላይ ህዝቡ ስብሰባ እያደረገ በጣም ይሰቃይ ነበረ። ኋላ አባቸኮል ለሚባለው ሰውዬ ደውለው የሚሆን በአካልም ይሁን ተነጋግረዋል። መጣና እሱ አሀ ስብሰባ እያልክ ህዝቡን የምታሰቃይ ሌባውን አውቀው የለ ምናምን ነገር አለኝ። እንዴት አወቅ ምናምን አልኩትኝ። የዚህን ቀን አልተደወለልህም፣ የዚህን ቀን አልተደወለልህም አለኝ።
ህፃን ሀብታሙ ታዬ ዱርቤቴ ከተማ 01 ቀበሌ አፍረፊዳ ትምህርት ቤት የሆኑ ልጆች አታለው ይዘውት እንደሄዱ በትምህርት ቤት ደረጃ ተደውሎ ተነገረን። በወላጅ አባቱም መጥቶ ሪፖርት አደረገልን። ያው ከዛን ቀን ጀምሮ ቦታው ድረስ ቢያንስ በመንቀሳቀስ ልጁ እንዴት እንደጠፋ፣ የወሰዱት ልጆች ምን አይነት እንደነበሩ እንደ ጽህፈት ቤትም ተነጋግረን ከዛን ቀን ጀምሮ የምርመራ ቡድን ማለትም ከመከላከል የኦፕሬሽን ቡድን የሚሰራ እንደ ምርመራ ከአቃቢ ሕግ አጠቃላይ መዋቅር የሚገባው አካል ጋር ተዋቅረን ስራዎችን የምርመራውን የማጣራት ስራ ጀመርና ያው በወቅቱ ሰዎች ስላልታወቁና እንትም ስለነበረ በተለያየ ቦታ ተጠርጣሪ የነበራቸውን ሰዎች በተለያየ ቦታ በመሄድ ያው ማስረጃ የማፈላለግና ተጠርጣሪ የሚባሉትን ሰዎችም ማንነታቸውን ያው በወቅቱ በመልክ ብቻ ይታወቁ በስም ስለማይታወቁ የተለያየ ቦታ ላይ ዳንግላ አካባቢ በተለያየ ገጠር አካባቢ በመግባት የሚጠረጠሩ ሰዎች ላይ ማስረጃ በማሰባሰብ ከፍተኛ የሆኑ ስራዎች ተሰርተዋል። ነገር ግን ያው በክትትል አጠቃላይ እኒህ ሶስት ተከሳሾች የተያዙበት ሁኔታ ነው ያለ። በማስረጃም ቢሆን ተደግፎ ምርመራው ለፍርድ ቤት ተጣርቶ የቀረበበት ሁኔታ ነው ያለ። ከዛም ባሻገር በወቅቱ ገንዘብ ማን እንዳስመለሰውም በማስረጃ በማፈላለግ ገንዘብ አስመላሽ ሆኖ ለፖሊስ ጥቆማ ሳይሰጥ አስመላሽ የሆነውን ግለሰብም ያው በተከሳሽነት ይዘን እንትንላ ከዚህም ከወላጅ ከጠፋው ሕፃን አካባቢ ጎረቤት የሆነ ሰው ልጆችን እንዳደራጃቸውና በዋና ወንጀል አድራጊነት እሱ ላይም ቢሆን በቂ የሆነ ማስረጃ አሰባስበን ያው በአጠቃላይ በአምስት ተከሳሾች ላይ ምርመራ አጣርተን ያው የምርመራ መዝገቡን አጠናቀን ያው ለፍትህ አካል ልከን መዝገቡ በያው ፍርድ ቤት ላይ የሚገኝ እንደሆነ ነው።
ከተማችን ላይ አንድ ህፃን ተጠልፎ በጠለፋ ከትምህርት ቤት አታለው ከጠዋቱ በ4 ሰዓት ተኩል ጠፍቷል። ይህንን ጥቆማ ለፖሊስ ተቋሙ በ6 ሰዓት ከቀኑ በ6 ሰዓት ተኩል ጥቆማ ደርሶናል። ይህን ጥቆማ መነሻ በማድረግም እዚያ ለጸጥታ መዋቅርና በየቀበሌው በየጎጡ ያለ የሀገር ሽማግሌዎችን በመያዝ ክትትል ስናደርግ ትንሽ ድርጊቱ የተፈጸመው ድርጊት በስውርና በድብቅ ስለነበረ አደረጃጀቱን በጣም ከባድ ስለነበረ ይህንን ወንጀለኛ ለማግኘት በጣም ከፍተኛ ጥረት ስናደርግ ቆይተናል። መጨረሻ ላይ ግን በደረሰን ጥቆማና በደረሰን ክትትል መሰረት ግለሰቦችን የሚጠረጠሩ ግለሰቦችን በሕግ ጥላ ስር አውለን ምርመራ አጣርተን አሁን ለሕግ አካል ቀርበው በውሳኔ ላይ ያሉበት አጋጣሚ እንዳለ ይህን ሀሳብ መጠቆም እፈልጋለሁ።
በተደጋጋሚ በእጅ ስልክ እየተደወለ ለአቶ ታዬ ጥበቡ የዛቻና የማስፈራሪያ ቃላት ይነገሩታል። ለፖሊስና ለአካባቢው ነዋሪ ጉዳዩን ካስረዳም ልጁን በሕይወት እንደማያገኘው ሲነገረው በውስጡ ፍርሃትና ጭንቀት እንደነገሰበት ይገልጻል።
ማንም ከተናገር አንገቱን ቆርጠዋለ ልጅህን እያሉ ስለፈራ ነው ማልናገር እና በቃ ትክክለኛውን ስንደራረስ አው ብለውኛል። የዚህን ቀን አንተ እንደምትለው ደውለውልኛል። እንግዲያማ በቃ በዚህ መሰረት ትክክለኛ ከሆነ ይህን ያህል ያሉህን ገንዘብ ስጠኝና ላስመጣው አለኝ። እሺ በል ስንት ልስጥስ? ያው 70,000 ብር ተደራርሰን ነበር፣ 60 ስጣቸው አለኝ። እሺ አልሁትኝ። 60,000 ብር ወስጄ ሰጠሁት። የቤት አንድ ፖሊስ ምናምን አያስፈልግም በሽማግሌ ከገባህ በኋላ ላይ እሺ በል እኔም ብዬ ያን 60,000 ብር ሰጠሁት። በክርክር ያው 4,000 ብር አስመልሼልሃለሁ ብሎ 4,000 ብር ሰጠኝ። በዛ መሰረት ያው ልጅን አግኝቻለሁ።
ከብርቱ ፍለጋና ክትትል በኋላ ተጠርጣሪዎቹ በቁጥጥር ስር እንደዋሉ ፖሊስ ይናገራል።
ይህንን ወንጀልም ለማውጣት ዳር እንዲያደርስ ካደረገው ትልቁን አስተዋጽኦ ስራ የሰራው ህፃኑ ነው። ይህ ህፃን በዚያን ሰዓት ወንጀለኞች በተለያየ መንገድ ስልክ ከአባቱ ጋር ከወላጅ አባቱ ጋር ከተለያየ ግለሰቦች ከወንጀለኞች ጋር ሲደዋወሉ በደንብ ይከታተል የነበረ መሆኑን፣ ግለሰቡ ህፃኑ ያደረበት ጭድ እዚያ ሲተኝቶ ቢያድርበት ጭድ የነበረ መሆኑን፣ ቤቱ የሚገኝበትን ቦታ ሲያመለክት የነበረ በጣም ሰፊ ስራ የሰራ ህፃኑ ነው።
በተጠርጣሪዎች እጅ ስር የነበረው ህፃን ሀብታሙ ታዬ ጉዳዩን በህፃን አንደበቱ ይገልጻል።
ማታ ማታ ደግሞ ከቤት አድሬ ከዳሪ ገለባ ገደባ ሳድር አንድ ቀን ከቤት ነው ማድር ብላት ቆይ መጥቼ ወስድሃለሁ ምናምን አለችና ህዳሪ እራት ሰጣን ሄደች። እዛ ህዳሪ ተኛው። እዛ በምሸቱ አሽታ ጋር እንደው ሄሎ ሽታ እንዴት ማድረግ ነው የሚገባን? ምን እናድርገው ሲሉ ወይ ሽጡት ወይ ግደሉት አላላችሁም ወይ አባትየው ብር ሰጦ ይመልሳችሁ ወይ ሽጡት እንጂ እንዳ ምንም ብር ሳይሰጣችሁ እንዳትመልሱት ምናምን ይላችኋል። ከዛ እነዛኛዎች ደግሞ ለአባቸኮል ሰጡት። አባቸኮል ስድስት ቋጠሮ ብር 100 100 ብር ሰጣቸው ለነዛ ለሌቦች። እዛ ሌባው ፈለው የሚባለው በኮቶ አድርጎ ወደ ባጃጅ በባጃጅ ሄዱ። ከዛ ሽታ 2000 ብር ምናምን አካፈላቸው ለነዛ። የተረፈውን ብር ሁሉን ደግሞ እሱ ወሰደው።
ሰርቶ በላብ ማደር እየተቻለ ሕፃን በማገት ገንዘብ ለማግኘት ያስበው አቶ ሽታወቀ ሶስት ወጣቶችን ማለትም ላመስግን ሞላ፣ ታረቀኝ ደሴንና በቅጽል ስሙ የሚታወቀው ፈላው የሽማራ በጀን በማስተባበር ሕፃኑን አግተው እንዲያመጡትና ብር እንደሚከፍላቸው በማሳመን ሕፃኑን ያሳግታል።
የህብረተሰቡና የጸጥታ መዋቅሩ ቅንጅት የጋራ ቅንጅት በመኖሩ መጨረሻ ላይ ወንጀል ፈጻሚዎች ሁሉም ወንጀል ፈጻሚዎች ገንዘብ ሰጥቶ ሲያደራድር የነበረው ግለሰብ፣ ገንዘብ ተቀብለው የመለሱ ግለሰቦች፣ ከዚህ አደረጃጀት ሲፈጥር የነበረ ግለሰብ፣ ሁሉም ግለሰቦች በአሁኑ ሰዓት በሕግ ጥላ ስር ተይዘው ያሉበት አጋጣሚ ነው ያለ።
የደቡብ አቸፈር ፖሊስም ከአቃቤ ሕግ ጋር በጋራ በመሆን ምርመራውን በማጣራት የምርመራ መዝገቡን ለባህር ዳርና አካባቢው ከፍተኛ ፍርድ ቤት በመላክ ፍርድ ቤቱ የምርመራ መዝገቡን ከተመለከተ በኋላ ታህሳስ 25 ቀን 2010 ዓ.ም በዋለው ችሎት አንደኛ ተከሳሽ ሽታወቀ በ18 ዓመት ጽኑ እስራትና ለ3 ዓመት ከህዝባዊ መብቱ እንዲታገድ እንዲሁም ትዕዛዙን በመቀበል በሕፃኑ ላይ የማገት ወንጀል የፈጸሙት ላመስግን ሞላ፣ ታረቀኝ ደሴና የሽማራ በጀ ፈላው በ16 ዓመት ከ10 ወር እስራት እንዲሁም ከወላጅ አባት ብር በመቀበል ለወንጀለኞች ብር የሰጠው ግለሰብ አቶ ቾኮል ዋሴ የ13 ዓመት እስራት ተላልፎበታል። በመጨረሻም የአካባቢው ነዋሪና ወላጅ አባት ፖሊስ ላደረገው አስተዋጽኦ ምስጋናቸውን ገልጸው እንደዚህ አይነት ወንጀል ዳግመኛ እንዳይፈጸም ወላጆች ልጆቻቸውን መምከር እንዳለባቸው ገልጸዋል።
ልጅ ማድረግ ያለበት ወደ ትምህርት ቤት ሲሄድ እማውቀውን ዘመዴም ብሎ እንዳይጠጉ ቢያደርግ፣ ማንኛውም ሰው እኔ አሁን ከዚህ በኋላ እንኳን አይደለም ልጅን ቀርቶ ዘመዴን ቀርቶ እንደው ማውቀውን ኩታራ የምመክረው ነገር እንደው ማንም ሰው በጥጉ ሲሄድ እንደው ሩጦ በዛ ሊጠጋው ሰላም ሊለውም ቢፈልግ ቢጮህ እንደው ቅድሚያ የጩኸት ድምፅ ቢያሰማ፣ አባብሎ የሆነ ነገር ሊያደርግ ቢፈልግ ዘመድህ ነኝ ወንድምህ ነኝ ብሎ የሚጠጋን ምንም ሳያምን ይሄ ሕፃን እንደ የጩኸት ድምፅ ቢያሰማ ነው የምለው። እኔ በዚህ አይነት የትኛውም ዘመድ ምን ተብሎ እንግዲህ ይሄ ሰው ጎረቤቴ ነው እንደዚህ አድርጎ ልጄን ነጥቆ ዘመዱን አዝማዱን ሲያስለቅሰው የሰነበተና በዚህ አይነት ማንንም ሳያምን እንደ ሁሉም በየቤቱ ያለ ወላጅ አሁን ልጁን ማንንም አትመኑ ሊስምህ ሊይዝህ ሲመጣም ጩህ የሚል መልእክት ቢያስተላልፍ ነው የምለው እኔ።
በቅድሚያ የህግ አካል ውርጩን ፀሐዩን ቢሮውን ዘግቶ ተሯሩጦ ምስጢሩን ጠብቆ ለዚህ ደረጃ ለማድረሳቸው እኔ በጣም ለእነሱ ክብር ምስጋና ይሁን ብዬ ማመስገን እወዳለሁ። በተደጋጋሚ ደግሞ ይህ ህዝብ አንድነት መቼም ለሰው ልጅ ይጠቅማል። ተባብሮ በግሉ ይህን ችግር ይህን ጉዳይ ሰራ የተባለው ሰውዬ አብሮ ነው። ህዝቡ ሲያለቅስ እንኳን ሲያለቅስ የሚመጣበትን ሰዓትና የሚሰጠው ሀሳብ የተለየ ነው። እኒህ ህፃኖች አሁን የተፈረደባቸው ህፃኖች እኮ ለትምህርት ይሆናሉ እንጂ ትልቁን ስራ እኮ የሰራው ሽታ ነው። እንደተባለው አብሮ እየበላ አብሮ እየጠጣ ጎረቤት ነው። ከብት እንኳ ያሳዝንም ዘመዳችን። አሁን እኔ ጠላት ልጅ ቢሆን ነፍስ ያላወቀ ልጅ አቡል ጋር ቢጣላ አልገላገልም። እንኳንስ ሰርቆስ ለመውሰድ እንኳን ይህ ምንም ላላደረገው የጣለው አብሮ የበላው እጁ ቅልጥም የበሉት ትራፊያቸውን እንኳን ያይባቸው የለም። ይህ ውሃ እኮ አባቶቻችን የሚሉት ነገር አለ። አብሮ የበላ ቅዱስ ዮሐንስ አይሽረው ቢተኮስም ይስተዋል እንጂ እንግዲህ አሁን ይህ ህፃን ሄደ እንዲሁ የህፃን ልቦና እንዲያርጎ መተርተር ስራው አይደል እንዲህ አድርጎ ያመጣው። እኒህ ልጆች ማን ያዛቸው? ህፃኑ አይደል ሌባውን ሬውነት የወሰደው ያስያዘው ምኑ ይመስላችኋል? የበላው ነው ከእጁ የጣለው።
ፖሊስ ተቋም ጠቅላላ ያደረገልኝ ትብብር በጣም በጣም ደስ የሚል ሁኔታ ነው።
ፖሊስም መልእክቱን ሲያስተላልፍ ሕፃናት ከማያውቁት ሰው ጋር መንቀሳቀስ እንደሌለባቸውና ወላጆችና መምህራንም ለሕፃናት ምክራቸውን የመለገስ ኃላፊነት እንዳለባቸው መልእክቱን ገልጿል።
የጠለፋ ወንጀሎች በጣም አሰቃቂ የሆኑ ወንጀሎች ናቸው። ህጻናት እንደዚህ አይነት አሁን ይሄ አስተማሪ መሆን አለበት ለማህበረሰቡ። ምክንያቱም ህጻናት አሁን በከረሜላ በተለያየ ነገር ኑ ዘመድ ነኝ ካሏቸው፣ ኑ ሱቅ አካባቢ የሆነ ነገር ምልክት ከላኳቸው የሚሄዱበት ሁኔታ ነው ያለ። ስለዚህ ቤተሰብ የሆነ አካል ካሁን በኋላ ህጻናት ከሚያውቁት ሰው ጋርም አብረው ተከትለው መሄድ እንደማይገባቸው፣ መጠጋትም እንደሌለባቸውም፣ በሆነ ነገር መታለል እንደማይገባቸው ማህበረሰቡ ለልጆቹ የምክር አገልግሎት መስጠት እንደሚገባው ነው እኔ መልእክት የማስተላልፈው።
እንዲህ ያሉ ወንጀሎች ሲፈጸሙ ህብረተሰቡ ከጸጥታ መዋቅር ጋር በመቀናጀት የጋራ ቅንጅት ፈጥሮ እንዲህ ያሉ ወንጀል ፈጻሚዎችን ለህግ ማቅረብ እንዳለበት ይህንን ጥቆማ መስጠት ነው የምፈልገው።